ወርልድ ብራይት ኮሌጅ በቡታጅራ ካምፓስ በተለያዩ የትምህርት መስኮች ያሰለጠናቸውን 819 ተማሪዎች አስመረቀ። ኮሌጁ በዲፕሎማና በመጀመሪያ ዲግሪ ፕሮግራሞች በቡታጅራ ካምፓስ ያሰለጠናቸውን 819 ተማሪዎች ያስመረቀ ሲሆን ከተመራቂዎቹም 443ቱ ሴቶች መሆናቸው ተመላክቷል። በምረቃ መርሃ ግብሩ በክብር እንግድነት የተገኙት የማዕከላዊ ኢትዮጵያ ክልል ቴክኒክና ሙያ ትምህርትና ስልጠና ቢሮ ኃላፊ አቶ አሰፋ ደቼ ትምህርት ለአንድ ሀገር ኢኮኖሚያዊ፣ ማህበራዊና ፖለቲካዊ እድገት ምርታማ የሰው ኃይል በማፍራት የሚያበረክተው አስተዋጽኦ ከፍተኛ እንደሆነ ተናግረዋል።
ትምህርት ለአንድ ሀገር እድገት ትልቅ መሰረት ነው። ትምህርት የሰው ኃይልን በማሳደግ የኢኮኖሚ ምርታማነትን ያሳድጋል። የሰላምና የፍትህ ስርዓትን ያጠናክራል። የባህልና የእውቀት ሽግግር ያመጣል። ትምህርት የወደፊቱን ትውልድ በማስተማር ሀገራትን ዘላቂ እድገት እንዲያገኙ ያደርጋል። በአጠቃላይ ትምህርት የሀገር እድገት መሰረት ብቻም ሳይሆን የተሻለ የወደፊት ተስፋን የሚፈጥር ኃይል ነው። በጥራት የተመሰረተ ትምህርት ስርዓት የሰው ኃይል ልማትና የማህበረሰብ ተሳትፎ የሀገርን ሁለንተናዊ እድገት እያረጋገጠ ይገኛል። በቀጣይ ሂደት ያረጋግጣል።
ተመራቂ ተማሪዎችም የተለያዩ ውጣ ውረዶችን በጽናት በማለፍ ለዚህ ቀን በመብቃታችሁ እንኳን ደስ ያላችሁ ያሉት አቶ አሰፋ ደቼ በዚሁ ሞራልና ተነሳሽነት የሀገሪቱን ሁለንተናዊ ብልጽግና ለማረጋገጥ በሚሰራው ስራ የበኩላቸውን ለመወጣት መዘጋጀት እንዳለባቸውም አሳስበዋል።
የዛሬ ውድ ተመራቂዎች ይህንን ሀገራዊ ግዴታ ለመወጣት የተለያዩ አስቸጋሪ ሁኔታዎችን በመቋቋምና በጽናት በማለፍ ትምህርታችሁን አጠናቃችኋል። ስለሆነም ለዚህ በመብቃታችሁ፣ ለዚህ ዕለት በመድረሳችሁ እንኳን አሁንም በድጋሚ በሰላም ለዚህ ያበቃችሁ አደረሳችሁ፣ እንኳን ደስ አላችሁ ማለት እፈልጋለሁ። በሀገር ደረጃ ደግሞ ብልጽግናችንን እናረጋግጣለን፣ ከፍ እናደርጋለን ብለን ያለምነውን ዓላማ እንዲያሳኩ ይጠበቃል ማለት ነው።
የወርልድ ብራይት ኮሌጅ ፕሬዝዳንት ዶክተር ተሰማ አበራ ወርልድ ብራይት ኮሌጅ በ2010 ዓ.ም የመማር ማስተማር ስራውን ሲጀምር በስድስት የቴክኒክና ሙያ ስልጠና ዘርፎች በ27 አጠቃላይ የውስጥ ሰራተኞች ስራ የጀመረ ሲሆን በአሁኑ ሰዓት በ12 የቴክኒክና ሙያ ትምህርት መስኮች በስድስት ዲግሪ እና በአራት የማስተርስ ፕሮግራሞች ተማሪዎችን ተቀብሎ እያሰለጠነ እንደሚገኝ ገልጸው የሰው ኃይሉም ከ450 በላይ እንደሆነ ተናግረዋል።
ወርልድ ብራይት ኮሌጅ በ2010 ዓመተ ምህረት የተመሰረተ ኮሌጅ ሲሆን ኮሌጁ ስራ ሲጀምር በስድስት የቴክኒክና ሙያ ትምህርትና ስልጠና መስኮች በ12 መምህራን፣ በ15 የአስተዳደር ሰራተኞች በድምሩ በ27 ሰራተኞች ይዞ ወደ ስራ የገባ ሲሆን ኮሌጁ ካስቀመጠው ግብ አንጻር በአሁኑ ሰዓት የትምህርት ሽፋንን ለማሳደግ የሄደበት ርቀት ወሳኝ ከመሆኑን ባሻገር በሁሉም ካምፓሶች ከዲፕሎማ እስከ ማስተርስ ድረስ በሀገሪቱ በተለያዩ ከተሞችና አካባቢዎች ማለትም በሆሳና፣ በአዲስ አበባ፣ በአላባ፣ በዱራሜ፣ በቡታጅራ ከተሞች በተለያዩ ትምህርት መስኮችና ሞዳሊቲዎች ተደራሽ ለመሆን ችለናል።
መንግስት የትምህርት ጥራትን ለማረጋገጥ እያከናወነ ባለው ጥረት ኮሌጁ የአሰልጣኞችን አቅም ማጎልበት ስራ ላይ ትኩረት በማድረግ ጥራት ያለው ትምህርት እየሰጠ እንደሚገኝ የገለጹት ዶክተር ተሰማ አበራ ኮሌጁ በተለያዩ መመዘኛዎች ጥራት ያለው ትምህርት እየሰጠ የሚገኝ ቢሆንም የተማሪዎች ቁጥር ከሚፈለገው አንጻር ትንሽ መሆኑንም ተናግረዋል።
መንግስት የትምህርት ጥራትን ትኩረት ሰጥቶ እንዲተገብር ባስቀመጠው መመሪያ መሰረት ኮሌጃችን በተለይ በአሰልጣኝ ብቃት ላይ ትኩረት በመስጠት ለኬጂዎችና ቅድመ መደበኛ ፕሮግራሞች ከዲፕሎማ እስከ ማስተርስ፣ ለሁለተኛ ደረጃ ትምህርት ክፍልም እንዲሁ ከማስተርስ እስከ ሶስተኛ ዲግሪ ድረስ በዘርፉ የሰለጠኑና ብቁ መምህራንን በመቅጠር የትምህርት ሽፋንና ጥራት ለውጥ ለማምጣት ቀላል የማይባል አሻራ እያሳረፍን እንገኛለን። ኮሌጃችን በየአካባቢው የከፈታቸው ስልጠናዎች የሀገሪቱን የጥራት ደረጃ የጠበቁ መሆናቸው የሚመለከተው የመንግስት አካል እያረጋገጣቸው ቢሆንም በተፈለገው መጠን ሰልጣኞችን ማግኘት ትልቅ ተግዳሮት እየሆነ መጥቷል። ሆኖም ግን በሚሰጠው የትምህርት አገልግሎት እንደ ክልልም ሆነ እንደ ሀገር ለአካባቢ ማህበረሰብ ተደራሽ በመሆን ተማሪዎቻችን በርቀት ምክንያት እንዳይስተጓጎሉ ባሉበት አካባቢ ሰልጥነው ስራ በመፍጠርና ሕዝብን እንዲያገለግሉ ለማድረግ ሰፊ ስራ መፍጠር ችለናል።
ኮሌጁ ከመማር ማስተማር ተግባሩ ጎን ለጎን በተለያዩ ማህበራዊ አገልግሎቶች ላይ በመሳተፍ የሀገር አለኝታነቱን እያረጋገጠ የሚገኝ ኮሌጅ መሆኑንም ዶክተር ተሰማ አበራ ተናግረዋል።
ኮሌጁ ከመማር ማስተማር ጎን ለጎን ማህበራዊ ኃላፊነቱን ለመወጣት በተለያዩ ካምፓሶች ለሚገኙ የህብረተሰብ ክፍሎች ተደራሽ ለመሆን እያደረገ ያለውን ጥረት ስንመለከት፣ በአብነት በሁሉም ካምፓሶች የተሰሩና በዋነኝነት የተሰሩ ስራዎች እስካሁን በማህበረሰብ አገልግሎት አንደኛ ኮቪድ-19 በተመለከተ በመከላከልና መቆጣጠር ረገድ ሰፊ አቅርቦትን ሽፋን በመስጠት የበኩሉን ድርሻ ተወጥቶ የኮሌጃችን ተማሪዎችንና የአስተዳደር ሰራተኞችን በማስተባበር በየዓመቱ ድጋፍ ለሚሹ የኢኮኖሚ ችግር ላለባቸው የህብረተሰብ ክፍሎች ልዩ ልዩ የአልባሳትና የምግብ እህሎች ድጋፍ በማድረግና በሌሎችም ተግባራት ኮሌጁ ሀገራዊ ግዴታዎችን እየተወጣ ይገኛል።
ዶክተር ተሰማ አበራ አክለውም በሚቀጥሉት ዓመታት የኮሌጁን ደረጃ በማሻሻል ወደ ዩኒቨርሲቲ ለማሳደግ በትኩረት እየተሰራ እንደሚገኝም አብራርተዋል። አንዳንድ ያነጋገርናቸው ተመራቂ ተማሪዎችን በሰጡት አስተያየት በኮሌጅ ቆይታቸው በቀሰሙት ልምድና እውቀት በቀጣይ ከስራ ጠባቂነት ይልቅ ስራን ፈጥረው በመስራት ማህበረሰባቸውንና ሀገራቸውን ለማገልገል ዝግጁ መሆናቸውን ተናግረዋል።
ኮሌጃችን ካለው ረዥም ራዕይ አንጻር በቅርቡ ከኮሌጅ ወደ ዩኒቨርሲቲነት ለማደግ የሚያስችለውን ተግባራትና መስፈርቶችን በማሟላት በአሁኑ ሰዓት ከሚመለከታቸው ተቋማት ጋር በጋራ በመሆን ግብዓትና የትግበራ እቅድ በመንደፍ በመንቀሳቀስ ላይ ስንገኝ፣ አሁን ያለንን የኮሌጅ ደረጃ ወደ ዩኒቨርሲቲ ኮሌጅ በቅርቡ ለማሳደግ ትልቁን ስራ እያከናወንን በመሆኑ፣ ኮሌጃችን ባስቀመጠው ትልቅ ራዕይ መሰረት በ2030 በምስራቅ አፍሪካ ላይ ታዋቂ የትምህርትና የምርምር የልቀት ማዕከል ለማድረግ እየሰራንበት ካለው ተግባር አንዱና ዋነኛው የሀገራችን የትምህርት ጥራት ስታንዳርድ በጠበቀ መልኩ ከታችኛው እርከን እስከ ከፍተኛ ደረጃ ያለውን የትምህርት ጥራትና ተደራሽነትን ማሳደግ ነው። ኮሌጃችን የተቋሙን ሕልውና ለማስጠበቅ አገር አቀፍ ተወዳዳሪ ተቋም ለመሆን በሚመለከታቸው ሚኒስቴር መስሪያ ቤቶች አስፈላጊ መስፈርቶችን አሟልቶ ያለፈና በአሁኑ ሰዓት በኢትዮጵያ አእምሯዊ ንብረት ባለስልጣን በማስመዝገብ ስሙን ያስጠበቀ ተቋም ለመሆን በቅቷል። ይህም ተግባር በ2030 በአፍሪካ ታዋቂ የምርምርና የልቀት ማዕከል ለማድረግ የታቀደውን እቅድ እውን እንዲሆን ፈርቀዳጅ ውጤት ለመሆን፣ በዚህም ድንበር ተሻጋሪ የትምህርት ተቋማት ለመሆን የሚያስችል ደረጃ ላይ መገኘቱን የሚያመለክት እውነት ነው።